አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ሰነበታችሁ? ዛሬ የእግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እስከ 6 ያለ ይሆናል። አስቀድሜ ካነበብኩ በኋላ እግዚአብሔር አባታችን ደግሞ እንዲያስተምረን እንጸልያለን። እግዚአብሔር በሕይወታችን የሚቀር መልካም ነገር እንደሚሰጠን አምናለሁኝ። ቃሉን አስቀድሜ አነበዋለሁ። እንደዚህ ይላል። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድናት? በእጁም የሚደረጉ እንደነዚህ ያሉት ተአምራት ምንድን ናቸው? ይህ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ስላለማመናቸውም ተደነቀ። በመንደሮቹም እያስተማረ ይዞር ነበረ። አሜን። ጌታ እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ ስለዚህ ጊዜ ደግሞ እናመሰግንሃለን። እውነተኛ አስተማሪ አንተ ነህ። አቤቱ በዚህ ሰዓት ለእኔም ቃልህን ለሚሰሙት ሁሉ እግዚአብሔር በቅርብም በሩቅም ላሉት ቃልህ እንዲገለጽ፣ ጸጋህ እንዲገለጽ፣ ክብርህ እንዲገለጽ እንደገናም ደግሞ ፈውስህም እንዲበዛልን እንጸልያለን። እግዚአብሔር ሆይ ይህንን ቃል ባርክ፣ በጌታችን በኢየሱስ ክርስቶስ ስም አሜን። ይህንን ክፍል የሰጠሁት ርዕስ ባለማመን ጌታን አናስደንቀው የሚል ነው። በሰው ሕይወት አንዳንድ አደገኛ የሆነ ነገር አለ። አንዱ ትንሽ እውቀት ሰዎችን ትልቅ አደጋ ላይ ይከታቸዋል። ሰዎች ራሳቸውን ትሑት አድርገው በተለይ በእግዚአብሔር ፊት ከእግዚአብሔር የሚሰጣቸውን በጎ ነገር ለመቀበል ራሳቸውን ካላዘጋጁ በስተቀር የነሱ ትንሽ እውቀት ተጨምሮ እንደገና ደግሞ የልባቸውም ጠማማነት ከዚያ እግዚአብሔር የሰጣቸውን በጎ ነገር ለመቀበል ያስቸግራቸዋል። ስለዚህ እኔና እናንተ አንዱ በሕይወታችን ልንጠነቀቅበት የሚገባ ነገር በተለይ ከእግዚአብሔር ጋር ባለን ግንኙነት ራሳችንን በትህትና በእግዚአብሔር ፊት ማቅረብ ይገባናል። ሰው ራሱን በትህትና በእግዚአብሔር ፊት በሚያቀርብበት ጊዜ የእግዚአብሔር መንፈስ እሱ እንኳን ሊያስተውለው የማይችለውን ከሱ እውቀት ከሱ መረዳት በላይ የሆነውን ነገር እግዚአብሔር መንፈስ ቅዱስ ይገልጽለታል። እና አሁን በዚህ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ወደ ናዝሬት እንደመጣ ነው። እና ናዝሬት ከመምጣቱ በፊት ጌታ ኢየሱስ ክርስቶስ በብዙ ከተሞች ወንጌልን ይሰብክ ነበር። በየመንደሮቹ ወንጌልን ይሰብክ ነበር። ሰዎችን ይፈውስ ነበር። ለምጻሞችን ያነጻ ነበር። እንደገና ሙታንን ያስነሳ ነበር። በጌታችን በኢየሱስ ክርስቶስ አገልግሎት የሆነውን የናዝሬት ሰዎች ሰምተዋል። ነገር ግን የሚገርመው ነገር ጌታ ኢየሱስ ክርስቶስ እንዲህ ያለ ድንቅና ተአምራት እያደረገ ባለበት ሰዓት፣ ዝናው በአገር ሁሉ ወጥቶ ባለበት ሰዓት፣ ከተለያየ አገር ከሩቅ አገር እንኳን ሳይቀር ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ እየመጡ ባሉበት ሰዓት፣ ነገር ግን የናዝሬት ሰዎች በተለይ እነዚህ የናዝሬት ሰዎች ጌታ ኢየሱስ ክርስቶስ በቤተልሔም ይወለድ እንጂ በናዝሬት ነው ያደገው። ክርስቶስ ኢየሱስን ያውቁታል።
ክርስቶስ ኢየሱስ በእነሱ መካከል በነበረበት ጊዜ የጽድቅ ሕይወት እግዚአብሔርን በመፍራት እንዴት እንደሚያሳልፍ ያውቃሉ። ከዚያም በላይ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ በሕይወቱ የሚያልፍ ልዩ የእግዚአብሔር ጸጋ ስላለ ስለ ጌታ ኢየሱስ ክርስቶስ ማንም ሰው ከሚያውቀው በላይ ሊያውቁ ይገባቸው ነበር። ከዚያ በተጨማሪ አሁን ጌታ ክርስቶስ በተለይ እንደዚህ ወንጌልን መስበክ ከጀመረበት ጊዜ አንስቶ አስደናቂ ከአሁን በፊት አይተውት ሰምተውት የማያውቋቸውን ድንቅና ተአምራት እያደረገ ስላለ ዝናው በአገር ሁሉ ወጥቶ ስላለ በተለይ ከነሱም መካከል ስለሆነ ኢየሱስ ወደ ናዝሬት ሲመጣ የናዝሬት ሰዎች በአድናቆት በአክብሮት በልዩ ሁኔታ ሊቀበሉ ሲገባ፣ ነገር ግን ናዝሬት በዛ ሁኔታ ጌታ ኢየሱስ ክርስቶስን ስትቀበል ወይም ስታስተናግድ አንመለከትም። እጅግ አሳዛኝ ነው። በጣም የሚገርመኝ አንዳንድ ጊዜ ብዙ እግዚአብሔር የሰጣቸው ሰዎች፣ ብዙ ከእግዚአብሔር የተቀበሉ ሰዎች፣ ብዙ የእግዚአብሔር ጸጋ በሕይወታቸው ያለፉ ሰዎች ብዙ ጊዜ እግዚአብሔርን ሲዳፈሩ፣ የእግዚአብሔርን ነገር ትንሽ አድርገው ሲመለከቱ ስመለከት በጣም ይደንቀኛል። More እግዚአብሔር በክብሩና ሞገሱን ቸርነቱን በሕይወታቸው በገለጸ ቁጥር እግዚአብሔርን ሊያከብሩት፣ ሊፈሩት፣ በፊቱ በትህትና ሊመላለሱ ሲገባ እንደውም ልባቸው እየጠነከረ የእግዚአብሔር ጸጋና የእግዚአብሔር የሆነውን ነገር ሲያክፋፉ እንመለከታለን። ናዝሬት በጣም እድለኛ ከተማ ነች። ምክንያቱም የሰማያትና የምድር ፈጣሪ የሆነው ጌታ ኢየሱስ ክርስቶስ በመካከሏ ነው ያደገው። ስለ ናዝሬት ታሪክ ስንመለከት በእውነት ናዝሬት የተናቀች፣ የተዋረደች፣ ከሷ ምንም ሰው አይወጣም የተባለባት ከተማ ነች። ነገር ግን ይችን የተዋረደች በሰው ዘንድ የተናቀችን ከተማ ሊያከብር ወዶ የእግዚአብሔር ክርስቶስ ኢየሱስ በዚህ ከተማ ነው ያደገው። ታሪኳን ሊለውጥላት ሲችል፣ ማንነቷን ሊለውጥላት ሲችል፣ መከራዋን ሐዘኗን ሊያስወግድላት ሲችል፣ ነገር ግን በመካከሏ የመጣውን የእግዚአብሔር ልጅ ክርስቶስ ኢየሱስን እንደሚገባ ስታውቀው አንመለከትም። ወገኖቼ በእኛም ሕይወት ይሄ እንዳይሆን አንዳንድ ጊዜ እፈራለሁ። እግዚአብሔር እኛን ሊያከብረን ወዶ፣ ታሪካችንን ሊለውጥ ወዶ፣ ካለንበት ሊያነሳን ወዶ ጸጋውን በእኛ ላይ በቤታችን ላይ ባለንበት ሁኔታ ላይ ሲያመጣ እኛ ግን for granted ወስደነው በቃ እንደ ምንም ሳንቆጥረው ቀርተን ከእግዚአብሔር ጋር እንዳንተላለፍ፣ የእግዚአብሔርን ጸጋ እንዳንገፋ፣ ምሕረቱና በጎነቱ እንዳያልፍብን ልንጠነቀቅ ያስፈልጋል። ስለዚህ አሁን ጌታ ኢየሱስ ክርስቶስ ወደ ናዝሬት ሲመጣ ይሄ ሁለተኛው ነው። በሉቃስ ወንጌል ላይ ሄደን ስንመለከት መጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ወደ ናዝሬት ሲመጣ በተለይም የኢሳይያስ መጽሐፍን ሰጥተውት ክርስቶስ ኢየሱስ ካነበበ በኋላ ይህ ቃል ዛሬ በጆሮአችሁ፣ ይሄ የተስፋ ቃል ዛሬ በጆሮአችሁ ተፈጸመ እያለ ይነግራቸው ነበር። በዛ የነበሩትም ሰዎች ከሱ በሚወጣው የጸጋ ቃል በጣም ይደነቁ እንደነበረ የእግዚአብሔር ቃል ይናገራል። የሚገርመው ግን ያን ጊዜም ቢሆን እነዚህ ሰዎች ክርስቶስ ኢየሱስን በልብ ልባቸውን ከፍተው በእምነት እንደተቀበሉት የሰራውን ስራ ብቻ አድንቀው ትምህርቱን አድንቀው ዝም ብለው እንዳለፉ ነው የምንመለከት። ወገኖች አንድ ልነግራችሁ የሚያስፈልገን እኔና እናንተ እግዚአብሔር የሰጠንን በጎ ነገር በሕይወታችን አዋህደን መዳን እንዲሆንልን መጀመሪያ ልናደርገው የሚገባ ነገር ምንድን ነው ብትሉኝ፣ እኔና እናንተን መገረም ሳይሆን የሚያድነን በእምነት መቀበል ነው። አሁን የናዝሬት ሰዎች ክርስቶስ ኢየሱስ በሰራው ስራ ተገርመዋል፣ ተደንቀዋል። ቃሉን እንመልከት። ምን ይላል ቃሉ? ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙ ይላል። በትምህርቱ ተገረሙ፣ ከሱ በሚወጣው ቃል ተገረሙ። ይሄ ምን አይነት ጥበብ ነው ያለው? ምን አይነት ትምህርት ነው ያለው? ከምን ተሰጠው እያሉ ተገረሙ ይላል። በመገረምና በመደነቅ ሰሙት። ግን የሚገርመው ነገር ይሄ አስገራሚ ትምህርት የሚሰጠውን ይሄ ሕይወታቸውን የነካውን በቃ በዓይናቸው ፊት ታላቅ መደነቅን ያመጣው ክርስቶስ ኢየሱስን ከየት እንደመጣ አያውቁም። ምን ይዞ እንደመጣ አያውቁም። ይዞ የመጣውን ለመቀበል ልባቸው የተዘጋጀ አልነበረም። ስለዚህ እኔና እናንተን የሚያድነን መገረም ሳይሆን ማመን ነው። ናዝሬት ተገርማለች በክርስቶስ ኢየሱስ።
ናዝሬት ተደንቃለች በክርስቶስ ኢየሱስ። ምን አይነት ትምህርት ነው የሚያስተምረው? ምን አይነት እውቀት፣ ምን አይነት ኃይል ነው ያለው እያሉ ተደነቁ። ግን ይደነቁ እንጂ ግን ይህንን የተደነቁበትን ጌታ የራሳቸው ጌታ፣ የራሳቸው አምላክ፣ የራሳቸው አዳኝ፣ የራሳቸው መድኃኒት አድርገው ግን አልተቀበሉም። ወገኖች፣ በዓለም ላይ ብዙ የሚያስደንቁ ነገሮች አሉ። በጆሮአችን የምንሰማቸው፣ በዓይናችን የምናያቸው ብዙ ብዙ ነገሮች እየተሰሩ ነው። ብዙ የሚያስደንቁ፣ አንዳንዶቹ እንደውም አሰራራቸው ነው አናውቅም፣ እንጠቀምባቸዋለን። ሳይንስና ቴክኖሎጂ የወለዷቸው ብዙ ነገሮች አሉ። ብዙ የሚያስገርሙ ነገሮች አሉ። ነገር ግን የኢየሱስን ትምህርት፣ ኢየሱስን በምድር ላይ እንደምናየው አንዳንድ ነገር ዝም ብለን ተገርመን ብቻ የምናልፍ ከሆነ ለእኔና ለእናንተ ሕይወት አይሆንልንም። ለምንድን ነው ክርስቶስ ኢየሱስን እነዚህ ሰዎች የሕይወታቸው ጌታና አዳኝ አድርገው ለመቀበል የቸገራቸው? ቃሉ እንደምንመለከት ጌታ ክርስቶስ ያደገው በናዝሬት ነው እና በናዝሬት ጌታ ኢየሱስ ክርስቶስ የተወለደው በጣም ባለጸጋ ከሆነ ቤተሰብ አይደለም። ማለት በቤተልሔም ነው የተወለደው፣ አስቀድሜ እንደተናገርኩኝ የእግዚአብሔር ቃል እንደሚያስተምር፣ ግን መጥቶ ያደገው በናዝሬት ነው እና እዛ በሚያድግበት ጊዜ በቃ ኑሯቸው እንደ ነገሩ የሆነ ቤተሰብ ውስጥ ነው የነበረው ክርስቶስ ኢየሱስ። ከዚያም በላይ ደግሞ የእሱ አሳዳጊ የነበረው ዮሴፍ አናጺ ነበር። ይህን ያክል የሚያስመካ የሚያኮራ ስራ አልነበረው እና አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ይሄ ሰው የሞተው ቀደም ብሎ ነው። ጌታ ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት ኢየሱስ አምላካችን የበኩር ልጅ ስለነበረ ለማርያም የመጀመሪያ ልጅ እንደመሆኑ ዮሴፍ አሳዳጊ የነበረው አባቱ ባለፈ ጊዜ የቤተሰቡን ኃላፊነት ተረክቦ ያንን ቤተሰብ ይረዳ የነበረው ራሱ ጌታ ክርስቶስ እንደነበረ ነው የሚናገሩት። እና ክርስቶስ ኢየሱስ ምናልባት በናዝሬት ያሉ የአንዳንድ ሰዎችን ጠረጴዛ ሰርቷል፣ የአንዳንድ ሰዎችን ወንበር ሰርቶላቸዋል። ምናልባት ገበሬዎች በዛ አካባቢ ሞፈራቸውን፣ ቀንበራቸውን ሰርቶላቸዋል። በአናጺነት ያውቁታል። ስለዚህ አሁን ጌታ ክርስቶስን የሚያውቁት በታናሽነቱ ነው። በቃ እንደ ማንኛውም ተራ ሰው ነው የሚያውቁት። በሱ ላይ ያለውን፣ በሱ ውስጥ ያለውን፣ ከየት እንደመጣ ግን አያውቁም። እነሱ እንደሚሉት እናቱን እኮ እናውቃታለን አሉ። ወንድሞቹንም እናውቃቸዋለን፣ እህቶቹንም ስራውን እናውቃለን። ግን የሚገርመው ነገር ጌታ ኢየሱስ ግን አያውቁት። ስለ ክርስቶስ ኢየሱስ ማወቅ እኔና እናንተን ከእግዚአብሔር ጋር አያስጠጋንም። የእግዚአብሔርም የሆነውን ጸጋ እንድንቀበል አይረዳንም። ነገር ግን አለፍ ብለን ጌታ ኢየሱስን በእውነት በመንፈስ ተረድተን ልባችንን ከፍተን በትህትና እሱ ይዞ የመጣውን ባርኮት ለመቀበል ፈቃደኞች ካልሆን፣ እሱንም ጌታ ካላደረግነው በስተቀር እንደዚሁ አንዳንድ ነገሮች ስለ ክርስቶስ ኢየሱስ ማወቃችን የዘላለምን ሕይወትና በረከት አይሰጠንም። ከወዴት አገኘው አሉ። የሚያሳዝነው ናዝሬት የተናቀች ከተማ፣ ሰው አይወጣባትም የተባለችው ከተማ አሁን ሰው ሲወጣላት፣ አሁን ሊያከብራት ከእግዚአብሔር የተላከው የእግዚአብሔር ክርስቶስ ኢየሱስ በመካከሏ ሲመጣ ይህንን የሚያከብራትን ጌታ አላወቀችም። እንዲሁ ብቻ በመገረም አሳለፈችው። ብዙዎቻችን ስለ እግዚአብሔር ሲወራ እንገረማለን፣ ግን ከዛ ያለፈ ነገር አናደርግም። ወገኖች፣ መገረማችን እኔና እናንተን ሕይወት አይሰጠንም። ስለዚህ ምን እናድርግ? ከመገረም አልፈን አስገራሚውን ጌታ የግል ሕይወታችን ጌታ እናደርገው። የግል ሕይወታችን አዳኝ እናደርገው። ያን ጊዜ በሕይወታችን አስደናቂ ነገር ይሆናል። እነዚህ ሰዎች ግን ይሄ አሉ፣ በቃ እናውቀዋለን እኮ እናውቀዋለን፣ እናቱን እናውቃታለን፣ ወንድሞቹን እናውቃለን፣ ሰፈሩን እናውቀዋለን፣ እንዴት እንዳደገ እናውቃለን፣ ስራውን እናውቃለን አሉ። ግን ከዛ አልፈው አልሄዱም። አንዳንዶቻችን አዎ መጽሐፍ ቅዱስን እኔ ተምሬያለሁ Sunday school እንላለን። በኧረ እንደውም እኔ የተማርኩበት ትምህርት ቤትም እንደ subject ም አስተምረውኛል፣ ስለዚህ አውቀዋለሁ፣ የፈለግከውን ልነግርህ እችላለሁ እንላለን። ነገር ግን የመጽሐፍ ቅዱስን ዋና የሆነውን ጌታ ግን አናውቅም። ያንን የእግዚአብሔር ቃል ማንበብና ስለ እግዚአብሔር ቃል አንዳንድ የሆነ ታሪኮችን መናገር ከእግዚአብሔር ጋር እንደተዋወቅን እርግጠኛ አያደርገንም። አሁን በእውነት ለመናገር ጌታ ክርስቶስ ያደገባት ከተማ ኢየሱስን አለማወቁ አስገራሚ አይደለም?
እንደገናም ኢየሱስ አስደናቂና አስገራሚ ነገሮችን በአገሩ ሁሉ እያደረገ ሳለ ያንን ሰምተው እንኳን በአክብሮት ለመቀበል አልቻሉም። ስለዚህ ወገኖቼ እኔና እናንተ በመደነቅ ዘመናችንን አናሳልፍ፣ ክርስቶስ ኢየሱስን በእምነት እንቀበል። ያ በሚሆንበት ጊዜ በሕይወታችን በእውነት ታላቅ ነገር ይከናወናል። ናዝሬት ግን አለፈባት። ሌላ አንዱ ልናደርገው የሚገባ ምንድን ነው ብንል የእግዚአብሔርን ስጦታ አክብረን ማንቀበል ከሆነ እኛና ሌሎቹን እንጎዳለን ወይም ደግሞ እንጎዳለን። እኛም እንጎዳለን፣ ሌሎቹም በእኛ አለማመን ምክንያት ይጎዳሉ። ስለዚህ አክብረን ልንቀበል ያስፈልጋል። እና ጌታ ኢየሱስ ክርስቶስ እናውቃለን እኮ እናትህን፣ እናውቃለን እኮ ወንድሞችህን፣ ከየት አገኘሃቸው እያሉ የናዝሬት ሰዎች ሲያወሩ፣ አዎ አለ ክርስቶስ ኢየሱስ፣ ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። ይሄ የእግዚአብሔር ስጦታ የሆነውን ኢየሱስን ከመቀበል ይልቅ እናውቅሃለን እያሉ በዛ ብቻ ተወስነው የናዝሬት ሰዎች ጣል ጣል ባደረጉት ጊዜ ክርስቶስ ኢየሱስ ታሪክ ጠቅሶ ይነግራቸዋል። አዎ በኤልያስ ዘመን በምድር ላይ በተለይ በእግዚአብሔር ሕዝብ መካከል ብዙ መበለቶች ነበሩ፣ ብዙ ድሆች ነበሩ። ምሕረትን ከእግዚአብሔር ተቀብለው እግዚአብሔር ሊያመሰግኑ የሚገባቸው ግን ኤልያስ ወደ አንዳቸው እንኳን አልተላከም። ይልቁንም ከእስራኤል ምድር ውጭ ወደ ነበረችው ሴት ተላከ። የእግዚአብሔርንም ጸጋ ተቀብላ እሷም ቤተሰቧም የእግዚአብሔርን በረከት ተቀብለው እግዚአብሔርን አመሰግኑ፣ የእግዚአብሔርን ክብር አዩ። በኤልሳም ዘመን በእስራኤል ላይ ብዙ ለምጻሞች ነው ሊነጹ የሚያስፈልጋቸው ከህብረተሰቡ የወጡ የተገለሉ። ነገር ግን የሚገርመው ኤልሳ በእስራኤል ወደ ነበሩት ወደ አንደኛው እንኳ ለምጻም አልተላከም። ነገር ግን ሶርያዊው ንዕማን መጥቶ በኤልሳ ነጻ። ለምን? ያ እግዚአብሔር የሰጣቸውን በጊዜው እነዛን ነቢያቶች የእግዚአብሔር መልእክተኞች እስራኤላውያን በክብር አልተቀበሉ ነበር። ዛሬም ናዝሬት ጌታ ኢየሱስ ክርስቶስን እግዚአብሔር ሲሰጣት በክብር አልተቀበለችም። ይልቁንም ዝም ብላ ታሪክ ታወራ ነበር። ወገኖቼ እግዚአብሔር የሰጠንን መልካም ነገር በክብር የማንቀበል ከሆነ ያልፍብናል፣ እንጎዳለን። እና ጌታ ክርስቶስ እንዲህ ከመሆኑ የተነሳ በጥቂት ሰዎች ላይ ብቻ ነው የሚለው። በብዙ ቦታ እኮ ሰዎች ገና ልብሱን እንኳን ነክተው ጥላው እንኳን ይፈውሳቸዋል። እዚህ ግን በጥቂት ነው የሚለው። በጥቂት ድውዮች ላይ እጁን ጭኖ ነው ያው እሱ ጭኖባቸው እንኳን ጥቂት ሰዎች ናቸው የተፈወሱ። ለምን? እግዚአብሔር የሰጣቸውን ስጦታ አልተቀበሉም። ወገኖቼ እግዚአብሔር እኮ እግዚአብሔር ነው። መቼም ምንም ማድረግ ይችላል። ግን የኔን የልብ መከፈት ደግሞ ይፈልጋል። ናዝሬት ልቧ አልተከፈተም። የሰው ብዙ ነገሩ በቀላሉ ሊፈወስ ይችላል በእግዚአብሔር ፊት። በሽታችን ይፈወሳል። የትኛውም ነገራችን ቀላል ነው ለእግዚአብሔር። ግን የልባችን ጠማማነትን ግን እግዚአብሔር ምንም ማድረግ አይችልም። ምክንያቱም ምንድነው ብንል እግዚአብሔር ለሰው ነፃነትን ስለሰጠ በሕይወቱ እንዲወስን የሰውን ፈቃድ አልፎ በጉልበት እግዚአብሔር ሰዎችን አያሳምንም። ስለዚህ አሁን በናዝሬት የሚሆነው ይሄ ነው። ስለዚህ አሁን ክርስቶስ ኢየሱስ በጎ ስጦታውን ይዞ መጥቶ ሳለ ብዙዎቹ ፈውስ ሊቀበሉ ሲችሉ ሊነጹ ከበሽታቸው ከደዌያቸው እግዚአብሔር ይመስገን ሊሉ ሲችሉ ግን የናዝሬት ሰዎች ባለማመናቸው ምክንያት ፈውስ በዛ ከተማ አልሆነም። የእግዚአብሔር ክብር አልተገለጸም። ወገኖቼ በየዘመኑ የእግዚአብሔር ሕዝብ ይሄ ችግር አለበት። ምናልባት በእኔና በእናንተ ሕይወትስ እንዴት ነው የሚሆነው? የእግዚአብሔርን ስጦታ በክብር እንቀበላለን ወይስ ዝም ብለን ነው የምንገፋው? አንዳንድ ጊዜ ሰዎች ይታለላሉ። ራሳቸውን ከእግዚአብሔር ይልቅ ያከብራሉ። ራሳቸውን ከእግዚአብሔር ስጦታ ይልቅ ያከብራሉ። አንድ ጊዜ ጌዲዮን በመሳፍንት ምዕራፍ 8 ላይ ሄዳችሁ ብትመለከቱ ምድያማውያን እስራኤሎች በጣም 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 ያስጨንቋቸው ነበር። በየዓመቱ እየመጡ ሰብላቸውን ይወስዱባቸዋል፣ ልጆቻቸው፣ ሚስቶቻቸውን ዘርፈው ይወስዱባቸዋል። ብዙ ዘመን አደህይወቷቸዋል። በድህነት ውስጥ እንዲኖሩ አድርገዋቸዋል። ከቤታቸው ውስጥ እንኳ በሰላም እንዳይኖሩ ከቤታቸው ወጥተው በጫካ በገደል በዋሻ እንዲኖሩ አድርገዋቸዋል። እና በዚያ ዘመን እግዚአብሔር አምላክ ጌዲዮንን አስነሳ።
ምድያማኖችን እንዲበቀል፣ ምድያማኖችን እንዲመታ። ይሄ ሰው በእግዚአብሔር ኃይል ታግዞ ለጦርነት ወጣ። ከ300 ሰዎች ጋር ወጥቶ በእግዚአብሔር ጉልበት ምድያማችንን መታቸው። እግዚአብሔር ይመስገን። እግዚአብሔር ለሕዝቡ ተበቃይ ነው እና ምድያማቸውን እየመታ የምድያም ወታደር እየሸሸ ጦርነቱ በጣም ተራዘመ እና እሱና 300 ሰዎች አንድ መንደር ደረሱ። ወንድሞቹ ጋር ሄደና የእስራኤል ሰዎች ጋር ሄደን እባካችሁ ርቦናል፣ እንጀራ ስጡን አሏቸው፣ ውሃ ጠጡ። ነገር ግን የሚገርመው ነገር የእስራኤል ሰዎች ይሄ እግዚአብሔር ያስነሳላቸውን ሰው፣ እግዚአብሔር የሰጣቸውን ስጦታ፣ ነፃነት የሚሰጣቸውን፣ ሕይወት የሚሰጣቸውን፣ ባርኮትን የሚሰጣቸውን፣ ከአሁን በኋላ ጠላቶቻቸው መጥተው የነሱ የሆነው ነገር እንዳይወስዱ ሊያደርግ የሚችለውን ሰው በዚያን ሰዓት እንጀራ አንሰጥም አሉት፣ ውሃ አንሰጥም። ምን አይነት ጉድ ነው ወገኖች! ይሄ እኮ ድንቅ የሆነ ስጦታ ለነሱ የተሰጠው እግዚአብሔር የነሱን ለቅሶ አይቶ ነው፣ የነሱን ችግር አይቶ ነው። ነገር ግን ይሄን ስጦታ በአክብሮት አልተቀበሉም። እኛ እንጀራ የምንሰጥህ፣ እኛ ውሃ የምንሰጥህ አንተ የምትላቸው ሰዎች የት አሉ አሉት። አንተ እስካልያዝካቸው ድረስ ለአንተ እንጀራም ውሃም አንሰጥም አላቸው። ነገር ግን ጌዲዮን ምን አለ? አዝኖ እነዚህን ሰዎች እግዚአብሔር አሳልፎ በእጄ ይሰጠኛል፣ ነገር ግን እነሱን በእጄ በያዝኩኝ ጊዜ ተመልሼ እናንተን እገናኛችኋለሁ። ያን ጊዜ እናንተን አያድርገኝ። ይሄ በእኔ አማርኛ ነው የምነግራችሁ። ስመለስ እናንተን በእሾህና በጊንጥ ነው የምገርፋችሁ አላቸው። ግድ የለም እስኪ ይሁን ብለው በቀላሉ ዘብተው ሸኙት። ሌላም መንደር ሄደ። ልክ እንደዚሁ ተመሳሳይ ነገር ነው ያሉት። ወገኖች፣ በየዘመኑ የእግዚአብሔር ሕዝብ፣ እግዚአብሔር ድንቅ የሆነ ስጦታ ለሕዝቡ ሲሰጥ የእግዚአብሔር ሕዝብ ግን ስጦታውን በአክብሮት አይቀበል። ወንድሜ፣ እግዚአብሔር ለሰዎች የሰጠው ስጦታ ኢየሱስ ክርስቶስ ነው። አንተን ካለህበት ጭንቀት፣ አንተን ካለህበት ድንቁርና፣ አንተን ካለህ የህይወት ቀንበር ሊያወጣ የሚችል ማንም ገንዘብ አይደለም፣ ስልጣን አይደለም፣ ሰዎች አይደለም፣ ዘመዶች አይደለም፣ ኢየሱስ ነው። እሱን አክብሮ ያልተቀበለ ሁሉ የእግዚአብሔር በረከት አይሆንለትም። ከእግዚአብሔር ጋር አይታረቅም። ኢየሱስ ብቻ ነው አዳኝ። ነገር ግን ናዝሬት በዘበት አሳለፈችው። ኢየሱስ መጥቶ፣ ፈውስ መጥቶ፣ በረከት መጥቶ፣ ይሄ በረከት እግዚአብሔርን አመስግነው ሊቀበሉት በቃ አንተ አሰብከን አምላካችን፣ እኛን የተናቅነውን ታሪካችንን ልትለውጥልን ሰጠህን ማለት ሲገባቸው እነሱ ግን መዘበት ጀመሩ። ተአምር ለማድረግ ኢየሱስ አልቻለም። ከዛ የተነሳ ኢየሱስ ባለማመናቸው ተደነቀ ይላል። ብዙዎቻችን እግዚአብሔርን በማመን አይደለም የምናስደንቀው፣ ባለማመናችን እግዚአብሔርን እናስደንቃለን። ነገር ግን ወገኖች እባካችሁ ባለማመን ጌታን አናስደንቅ። ማስደነቅ ካለብን በማመን ነው። ስለዚህ ስጦታውን ሰው ባለመቀበሉ ከእግዚአብሔር ጋር መጣላት ብቻ አይደለም፣ የመጣለትን በጎ ነገር ያበላሻል። ኢየሱስን አለመቀበል ማለት፣ የእግዚአብሔር ልጅ አለመቀበል ማለት ሕይወትን መግፋት ማለት ነው። ከሰይጣን ጋር አንድ መሆን ማለት ነው። ሰይጣን ደግሞ ጨካኝ ነው። ወደ ሲኦል ይዞ ወደ ገሃነመ እሳት ይዞ ነው የሚሄደው ሰዎችን። ስለዚህ ወገኖች እኔና እናንተ ልንጠነቀቅ ያስፈልጋል። የእግዚአብሔርን ስጦታ አክብረን እንቀበል። ስለዚህ ተቀበል ወንድሜ፣ ኢየሱስን ተቀበል። ኢየሱስን ተቀበል የኔ እህት። ኢየሱስን በመቀበል ታላቅ በረከት አለ። አንድ ጊዜ በዘፍጥረት ምዕራፍ 19 ላይ ታስታውሳላችሁ። ሁለት ሰዎች ወደ ሰዶምና ከገሞራ ከተማ ገቡ እና በዚያ አንድ ጻድቅ ሰው ይኖር ነበር፣ ሎጥ ይባላል። ማን እንደሆኑ አያውቅም፣ ግን በአደባባይ ስላያቸው እጅ ነስቶ ተቀበላቸው። ባካችሁ ወደ ቤቴ ሂዱ፣ ኑ፣ ያለኝን በቃ እሰጣችኋለሁ፣ እኔ ቤት አድራችሁ ነገ መንገዳችሁን ትሄዳላችኋል። መቼም ጻድቅ ሰው ትሁት ነው፣ በትህትና የተሞላ ነው። ያለውን ለሌሎች ለማካፈል ችግር የለበትም። ነገር ግን እግዚአብሔር የማይፈራ ሰው እንኳንስ ያለውን ሊሰጥ የሰው ይነጥቃል። ሌባ አጭበርባሪ ነው የሚሆን። ይህ ሰው ግን እግዚአብሔርን የሚፈራ ሰው ነው። መላእክት መሆናቸውን አያውቅም፣ ግን እንዲሁ በቃ ለየት ያሉ ሰዎች ስለሆኑ ሄደ፣ እጅ ነስቶ በግድ እምቢ ብሎ እቤቱ አስገባቸው። ወደዛ ከተማ የመጡት ከተማዋን አይተው ከተማዋን ለማጥፋት የተላኩ የእግዚአብሔር መላእክት ናቸው። ሎጥ ቤቱ አስገብቷቸው እያስተናግዳቸው እያለ ነገር ግን የሶዶም ከተማ የገሞራ ሕዝብ መጣ። በሩን አንኳኩና እነዚህን ሰዎች አውጣልን አሉት።
አውጣልን። ለምን አወጣላችኋለሁ ብሎ ሲጠይቅ እንድናውቃቸው፣ በሌላ አነጋገር ከእነሱ ጋር ቆሻሻ ነገር እናድርግ ነው የሚሉት። ግብረ ሰዶም እንፈጽምባቸው። ተመልከቱ፣ እነዚህ ቅዱሳን የእግዚአብሔር መላእክት በክብር ሊቀበሉ የሚገባቸው ሆነው ሳሉ እንደገና ደግሞ ቆሻሻ፣ እነሱ ቆሻሻ ሀሳብ ያላቸው እንደገና ደግሞ ቆሻሻ ነገር ለማድረግ ሰውየውን በርህን ክፈት አሉት። አላወቁም ማን እንደመጣ የዛን ቀን። ወንድሜ ዛሬ በበርህ ማን እንደመጣ you don't know፣ አታውቅም። ዛሬ በአንቺ ሕይወትና ኑሮ ማን እንደመጣ አታውቅም። ምናልባት ይሄ ይሆናል የመጨረሻ ቀን። ምናልባት ይሄ ሊሆን ይችላል የመጨረሻሽ ቀን። አሁንም በአመፅ አንቀጥል ወገኖች። እነዛ ሰዎች በአመፅ ቀጠሉ። ሎጥ ግን እኔማ እንዴት አድርጌ አለ፣ በቃ ቤቴ ገብተዋል፣ እነሱን አሳልፌ ከምሰጣችሁ ወንድ ያላወቁ ልጃገረድ ልጆች አሉ፣ ሴት ልጆች አሉና እነሱን ውሰዱና እንደፈለጋቸው አድርጓቸዋል። መቼም ይሄ ሰው ጻድቅ ሰው እነዚህን ሰዎች ለመታደግ ሰዎቹ ራሳቸውን defend የሚያደርጉ ራሳቸውን መጠበቅ የሚችሉ አልመሰለው። ነገር ግን ሰዎቹ እንዴ አንተ ደግሞ ምን አገባ፣ በከተማችን ስደተኛ ሆነ እየኖርክ እኛ የምንል ማድረግ ሲገባ ደግሞ ከኛ ጋር አፍ ለአፍ ትነጋገራለህ። መቼም አመፀኛ የሆነ ሰው ምን እንደሚያደርግ ምን እንደሚናገር አያውቅም ብለው በሩን ሲጋፉ፣ ነገር ግን ቅዱሳን የእግዚአብሔር መላእክት በበሩ ላይ ቆሙና ዓይናቸውን አሳወሯቸው። የዛን ጊዜ ማንነታቸውን ገለጡ። እኛ እግዚአብሔር የላከን የእግዚአብሔር መልእክተኞች ነን። እዚህ ከተማ የመጣ ነው እንዲህና እንዲህ ልናደርግ ነው። አንተ ነገ ጧት በሌሊት ተነሳና ከቤተሰቦች ጋር ከዚህ ከተማ ውጣ፣ አንተ እስከምትወጣ ድረስ እኛ ምንም ልናደርግ አንችልም አሉት። የእግዚአብሔር ስም ብሩክ ይሁን። ይሄ የጻድቅ ሰው በእግዚአብሔር ቁጣ እንዳይጠፋ ለካ እግዚአብሔር እነዚህን ሁለት ሰዎች ወደዛ ላከለት። ወገኖቼ ያ ሰው በአክብሮት የእግዚአብሔርን ስጦታ ባይቀበል ኖሮ እሱና ቤተሰቡ ከሰዶም ጋር ይጠፋ ነበር። አሁን በናዝሬት ለመዳን ለፈውስ ከእግዚአብሔር የሆነውን በረከት ለመስጠት ኢየሱስ ሲመጣ ናዝሬት ከጨለማው አሰራር ነፃ እንድትወጣ ወደፊትም ካለው የእግዚአብሔር ፍርድ እንድታመልጥ ነበረ። ግን ያ ጊዜ አለፈ። በአክብሮት አልተቀበለችም። ዛሬ እኔና እናንተስ እንዴት እያደረግነው በሕይወታችን? እግዚአብሔር አምላካችንን በአክብሮት እንቀበላለን። ኢየሱስ በአክብሮት እንቀበላለን። ብዙ ጊዜ ሰዎች የምንሳሳተው በቃ እግዚአብሔር በቃ ሰው የሚያጣ እኛ የሆነ ነገር በቃ ካላደረግን በስተቀር በቃ ሌላም መንገድ እንደሌለው እግዚአብሔር በጸጋውና በምሕረቱ ባለጸጋ ስለሆነ ደግሞ ደግሞ ደጋግሞ ደግሞ ደግሞ ብዙ ጊዜ ወደ እኔ ሲመጣ ሲናገረኝ ሲመክረኝ እንደው እግዚአብሔር ግዴታ ያለበት ይመስለናል። ግን አይደለም ወገኖች፣ እግዚአብሔር ግዴታ የለበትም። አዎ በፍቅር የተሞላ አምላክ፣ ፍቅር የሆነ አምላክ ለእኔ ግድ ይለዋል፣ ለአንተ ግድ ይለዋል። አሁንም አሁንም እግዚአብሔር የሚመክረን እኔና እናንተ እንዳንጠፋ ወዶ እንጂ እግዚአብሔር ሰው ስላጣ አይደለም። በዛን ጊዜ ጌታ ክርስቶስ ናዝሬትን ትቶ ሄደ ወደ ሌላ ቦታ፣ ወደሚቀበሉ ሰዎች፣ ፈውሱን ወደሚፈልጉ ሰዎች። ያቺ ከተማ የእግዚአብሔር በረከትና ጸጋ ሳትቀበል ጊዜው አለፈባት። እኔና እናንተስ ወገኖቼ ስለ እግዚአብሔር በማድነቅ ብቻ ነው ዘመናችንን የምንጨርሰው? አቤት እንደዚህ እኮ ሆነ፣ እንደዛ እኮ ተደረገ ማለታችን መዳን አይሆንልንም። ይልቁንም ያንን አስደናቂ ነገር ያደረገውን ጌታ በእምነት እንቀበል። የመጣውን ጌታ ደግሞ በአክብሮት የኛ እናድርገው፣ አንግፋው ወገኖቼ፣ መዳን ይሆንልናል። ክርስቶስ ኢየሱስ ያደገባት የናዝሬት ከተማ ታሪኳን ሊለውጥላት የሚችልላት ጌታ ሳይረዳት ወጣ። እንዴት አሳዛኝ ነው! ጌታ እንኳን ሊረዳን ሳይችል ሲቀር ከኛ የልብ ጠማማነት ከኛ የልብ መዘጋት የተነሳ እግዚአብሔርማ በጎነቱን ወደና ወደ እናንተ አምጥቷል፣ ልጁን ሰጥቶናል። ከዚህ በላይ እግዚአብሔር ለሰው የሚያደርገው ምንም ነገር የለም። ለእኔ ምንም ከዚህ በላይ የሚያደርገው የለም። ለአንተም እንደዚሁ፣ ለአንቺም እንደዚሁ። ነገር ግን ይህን የክብር ጌታ እንቀበል። ጌታን በማመን እናስደንቀው እንጂ ባለማመን አናስደንቀው።
የሕይወት ብርሃን
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
አግባብቶንልኝ